የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ እንደተለመደው subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ ዛሬ አንድ ጠንካራ ሴት ነው ይዤላችሁ የቀረብኩት። ከዛ በፊት ግን እኚህ የፓርላማ ተመራጭ ወይዘሮ ያየሽ የተባሉት የፓርላማ ተመራጭ ከትግራይ ክልል ነው ተወክለው የመጡት። አሁን ዛቻና ማስፈራሪያ ከተለያዩ ሰዎች እየደረሰብኝ ነው፣ እኔ ግን ጠንካራ አቋም አለኝ፣ የመረጠኝ ሕዝብ ከማገልገል ወደኋላ አልልም እያሉ ናቸው። እና እስኪ ውድ ኢትዮጵያውያን ስለሳቸው ከዶቼ ቬሌ ጋር ቃለ ምልልስ አድርገዋል እና ያሉትን ትንሽ በዝርዝር ልግለጽላችሁ። በኢትዮጵያ የፌዴሬሽን ምክር ቤት የታደሙት ብቸኛዋ የህወሓት እንደራሴ ወይዘሮ ያየሽ ተስፋሁነኝ በተለይ ከዶቼ ቬለ ጋር ባደረጉት ቃለ መጠይቅ አንድ ፓርቲ በዘፈቀደ ተነሱና ውጡ ስላለ ብቻ ፓርላማን ለቆ መውጣት ህጋዊ ተቀባይነት የለውም ብለዋል። የአንድ ፓርቲ ጫናና ተጽዕኖም ሆነ ጽንፍ የረገጠ አመለካከት የመረጠኝን ህዝብ በጽናት ከማገልገል እንድቆጠብ አያግደኝም ሲሉ የህወሓትን ጥሪ ወደ ጎን በመተው በቅርቡ በፓርላማ ስብሰባ ላይ የተካፈሉት ብቸኛዋ የህወሓት እንደራሴ ገለጹ። የመንግስት የ5 ዓመት ህጋዊ የስልጣን ዕድሜ ካለፈው መስከረም 25 2013 ዓ.ም በኋላ አብቅቷል ሲል በህዝብ ተወካዮችና በፌዴሬሽን በሚኒስትሮች ምክር ቤት የሚገኙ ተጠሪዎቹን ከፓርላማም ሆነ ከመንግስት አመራርነት ራሳቸውን እንዲያገሉ ህወሓት ያስተላለፈው ጥሪ እንደማይቀበሉ ገልጸዋል። በስብሰባውም በተሳተፉት ብቸኛዋ የህወሓት እንደራሴ ወይዘሮ ያየሽ ተስፋሁነኝ በተለይ ከዶቼ ቬለ ጋር ባደረጉት ቃለ መጠይቅ አንድ ፓርቲ በዘፈቀደ ተነሱና ውጡ ስላለ ብቻ ፓርላማን ለቆ መውጣት ህጋዊ ተቀባይነት የለውም ብለዋል። አንድ ግለሰብ በፓርቲ ተወዳድሮ የፓርላማ አባል ከሆነ በኋላ ተገዢ የሚሆነው ለህዝቡና ለህሊናው ለህገ መንግስቱ ነው ያሉት እንደራሴዋ፣ የኮሮና ወረርሽኝ የኢትዮጵያ ብቻ ሳይሆን የዓለም ስጋት በመሆኑ በህጋዊ አግባብ ሀገራዊ ምርጫን በመተላለፍ ህወሓት የፓርላማ የስራ ጊዜውን አብቅቷል ማለቱ ፈጽሞ አሳማኝ እንዳልሆነና እንደማይቀበሉም አስረድተዋል። ወይዘሮ ያየሽ ከህወሓት ጋር አብሮ የመስራት ፍላጎት እንደሌላቸውና ከቀጣዩ ምርጫ በኋላም የብልጽግናም ሆነ የሌሎች የትግራይ ተቃዋሚ ፓርቲዎችን ተቀላቅሎ በፖለቲካ ተሳትፏቸው ለመቀጠል ገና ውሳኔ ላይ አለመድረሳቸውንም ይፋ አድርገዋል። ዝርዝሩን የፍራንክፈርቱ ወኪል አጠናክሮታል። ውድ ኢትዮጵያውያን፣ በጣም ነው ያደነኳቸው እኚህን ሴት ማለት ነው። በጣም ጠንካራ ሴት ናቸው። ማናቸው? ወይዘሮ ያየሽ ተስፋሁነኝ ማለት ናቸው። እኚህ የፓርላማ ተመራጭ የትግራይ ህዝብ ነው መርጧቸው፣ እጁን አውጥቶ በካርድ መርጧቸው ወደ አዲስ አበባ ወዳለው ወደ ፓርላማ እንዲቀላቀሉ ያደረጋቸው። ስለዚህ የተወከሉት በትግራይ ህዝብ ተመርጠው ነው እኚህ ሰው የተወከሉት። ስለዚህ ማገልገል ያለባቸው ያንን ህዝብ ነው እንጂ ለተወሰኑ የፓርቲ አባላቶች ብቻ አይደለም። መታሰብ ያለበት ይሄ ነው። ሁሉም የፓርላማ አባል እንደዚህ አይነት አቋም ቢኖረው ኖሮ ሀገራችን ጥሩ ቦታ ላይ ትደርስ ነበረ። ስለዚህ የእኚህ ሴትዮ አቋም ትክክለኛ አቋም ነው። አሁን በዚህ አቋማቸው የተነሳ ከተለያየ ቦታ ዛቻና ማስፈራሪያ እየደረሰብኝ ነው እያሉ ነው። ከዚህ ቀጥሎ ከዶቼ ቬለ ጋር ቃለ ምልልስ አድርገዋል። ጥያቄና መልስ አድርገውላቸው የDW ሬዲዮ የመለሱትን እና የተናገሩትን አንዳንድ ነገሮች ከዚህ ቀጥሎ አያይዤላችኋለሁ፣ እንድትከታተሉት እመክራለሁ። ውድ ኢትዮጵያውያን፣ እንደነዚህ አይነት ሴቶች ወይም እንደነዚህ አይነት ሰዎች ናቸው ፓርላማ መጥተው መሳተፍ ያለባቸው። በቃ በአቋማቸው እንደዚህ የጸኑ ሰዎች። ሰላማችሁ ይብዛልኝ። አዱገነት ነኝ። Love you guys፣ ተከታተሉት።
የአንድ ፓርቲ ጫናና ተጽዕኖም ሆነ ጽንፍ የረገጠ አመለካከት የመረጠኝን ሕዝብ በጽናት ከማገልገል እንድቆጠብ አያግደኝም ሲሉ የህወሀትን ጥሪ ወደ ጎን በመተው በቅርቡ በተካሄደው የፌዴሬሽን ምክር ቤት ስብሰባ ላይ የተካፈሉት ብቸኛዋ የህወሀት እንደራሴ ወይዘሮ ያየሽ ተስፋይሁን ገለጹ። የመንግስት የ5 ዓመታት ህጋዊ የስልጣን እድሜ ካለፈው መስከረም 25 2013 ዓ.ም በኋላ አብቅቷል ሲል በህዝብ ተወካዮች በፌዴሬሽንና በሚኒስትሮች ምክር ቤት የሚገኙ ተጠሪዎቹ ከፓርላማም ሆነ ከመንግስት አመራርነት ራሳቸውን እንዲያገሉ ህወሀት ያስተላለፈውን ጥሪ እንደማይቀበሉም ወይዘሮ ያየሽ አስታውቀዋል። በስብሰባው የተሳተፉት ብቸኛዋ የህወሀት እንደራሴ ወይዘሮ ያየሽ በተለይ ከዶቼ ቬለ ጋር ባደረጉት ቃለ ምልልስ አንድ ፓርቲ በዘፈቀደ ተነሱና ውጡ ስላለ ብቻ ፓርላማን ለቆ መውጣት ህጋዊ ተቀባይነት የለውም ብለዋል። ወይዘሮ ያየሽ ከህወሓት ጋር አብሮ የመስራት ፍላጎት እንደሌላቸውና ከቀጣዩ ምርጫ በኋላም የብልጽግናንም ሆነ ሌሎች የትግራይ ተቃዋሚ ፓርቲዎችን ተቀላቅሎ ለመቀጠል ገና ውሳኔ ላይ አለመድረሳቸውንም ተናግረዋል። ዝርዝሩን የፍራንክፈርቱ ወኪላችን እንዳልካቸው ፈቃደ አጠናቅሮታል።
ላለፉት 5 ዓመታት የትግራይ ክልልን በመወከል 38 እንዲሁም አዲስ አበባን ወክለው አምስት የፓርላማ ተመራጮች የነበሩት ህወሓት ባለፈው ሰኞ በተከናወነው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛው የስራ ዘመን የጋራ የመክፈቻ ስነ ስርዓት ላይ የድርጅቱን ጥሪ ተቀብለው 42ቱ እንደራሴዎች ከስብሰባው ሲቀሩ የአዲስ አበባ ተመራጭ ወይዘሮ ያየሽ ተስፋ ሁነኝ ብቸኛዋ የህወሓት ተወካይ ሆነው በስብሰባው መገኘታቸው ለብዙዎች አግራሞትን የፈጠረ ጉዳይ ነበር። ወይዘሮ ያየሽ ከዓመታት በፊት ኢህአዴግ ለአዲስ አበባ ምርጫ ከአራቱ ግንባር ድርጅቶች ለውድድር ካቀረባቸው 23 አባላት መካከል በህወሓት ከተወከሉት አምስት ተመራጮች አንዷ ሲሆኑ በአዲስ አበባ የካ ክፍለ ከተማ ምርጫ ጣቢያ 16 በመወዳደር በፓርላማ እንደራሴነት እስከ ዛሬ እያገለገሉ ይገኛሉ። ወይዘሮ ያየሽ በተለይም ከዶይቼ ቬሌ ጋር ባደረጉት ቃለ መጠይቅ በፓርላማ የህዝብ ወኪል ሆነን ስንገባ የህወሓትን አሊያም የኢህአዴግን ዓላማና ፕሮግራም ብቻ ለማስፈጸም ሳይሆን የመረጠን ህዝብ ጥያቄም ምላሽ እንዲያገኝ ድምፅ ለማሰማት ነው ብለዋል። በመሆኑም ከህዝብ ወግኜ በስብሰባው መካፈሌም በዚሁ አግባብ ሊታይ ይገባዋል በማለት አስረድተዋል።
አንደኛ የፓርላማ ጊዜው አብቅቷል የሚለው ነገር አላበቃም። ህጋዊ በሆነ አግባብ ባጋጠመን የበሽታ ወረርሽኝ ምክንያት እንዲራዘም ሆኗል ህጉን ተከትሎ። ስለዚህ እሱ አሳማኝ ባለመሆኑ ነው። ሁለተኛ ነገር ደግሞ የፓርቲ ወክዬ መጀመሪያ ብወዳደርም ከተወዳደርኩ በኋላ ግን ህዝቡ የሰጠኝ ኃላፊነት አለ፣ እሱ መወጣት አለብኝ። ስለዚህ ያስገባኝ ህዝብ ስለሆነ ሊያነሳኝ የሚችለው ያ ህዝብ ብቻ ነው። ስለዚህ ፓርቲ ተነሱና ውጡ ስላለ መውጣቱ ህጋዊ አግባብነት የለውም። ምክንያቱም አንድ የፓርላማ አባል አባል ከሆነ በኋላ ተገዥ የሚሆነው ለህሊናው፣ ህዝቡና ለህገ መንግስቱ ስለሆነ ባለኝ መርህ ተከትዬ ነው ይሄን ውሳኔ ልደርስ የቻልኩት።
የእንደራሴዋ በፓርላማ መታደም ከተሰማ በኋላ በአንዳንድ የማህበራዊ መገናኛ ዘዴዎች ወይዘሮ ያየሽ እንዲህ አይነት ውሳኔ ላይ መድረስ የቻሉት የብልጽግና ፓርቲ ከፍተኛ አመራር መሆናቸው በሚነገረው ባለቤታቸው፣ በቤተሰቦቻቸው አሊያም በመንግስት ተጽዕኖ ነው በሚል የሚሰራጨውንም መረጃ የትኛውም አካል ተጽዕኖም ሆነ ግፊት አላደረሰብኝም፣ ፍጹም ሐሰት ነው ሲሉ አስተባብለዋል። ህገ መንግስታዊ መርሁን ተከትሎ ሀገራዊ ምርጫው መራዘሙን በመደገፍ ከህወሓት በተቃራኒው ተሰልፈው መቆየታቸውን የሚገልጹት ወይዘሮ ያየሽ የወከለኝን ህዝብ ድምፅ አክብሬ ሌላ ምርጫ እስከሚካሄድ ህዝብን አገለግላለሁ በሚል መርህ ኃላፊነቴንና ግዴታዬን ለመወጣት ነው እዚህ ውሳኔ ላይ የደረስኩት ሲሉም በአጽንኦት ተናግረዋል።
አንድ ሙሉ ሰው፣ ብቁ ሰው፣ ራሱን የቻለ ሰው የራሱ አስተሳሰብ አለው፣ የራሱ ውሳኔዎች አሉ። ስለዚህ እኔ እንደዛ ማምን በራሴ የምተማመን ሰው ነኝና ከባለቤቴ ጋር ሀሳብ ሊኖር ይችላል፣ ሀሳብም ሊለያይ ይችላል። ሁለት ራስ ለምንጭ አንድ ራስ አይደለም። ስለዚህ ይሄንን ገልጽ የቻልኩት ይሄን ውሳኔ ሊይዝ የቻልኩት በራሴና በራሴ መሆኑ እንዲታወቅልኝ እፈልጋለሁ እና መጠየቃቸው ራሱ በዚህ ብሎ ለትውልድ አስተማሪ አይደለም።
በግለሰቦች ሀሳብን በነጻነት የመግለጽ መብት መከበር ላይ ጽኑ እምነት አለኝ ያሉት ወይዘሮ ያየሽ እስካሁን ውሳኔን ተከትሎ በቀጥታ ከህወሓት የደረሰኝ ነገር ባይኖርም በፓርላማው ስብሰባ መካፈሌ ያላስደሰታቸው አንዳንድ የህወሓትን ሀሳብ የሚያራምዱ ግለሰቦች ግን ጽንፍ ይዘው ክብርን የሚነካ ስድብ፣ ዛቻና የማስፈራሪያ መልእክቶችን በተለያዩ የማህበራዊ መገናኛ ዘዴዎች ሲያሰራጩ ያስተዋልኩ ነው። በእኔ በኩል አንድ ፓርቲ ከምክር ቤት ሊያስቀረኝ አይችልም። ጽንፍ ይዞ መሄድም ቢሆን በየትኛውም አግባብ የምመርጠው አይደለም። የሀሳብና የአመለካከት ልዩነት የሚጠበቅ ቢሆንም ከዛ አልፎ ግን ሰብዕናን በሚያጎድፍና ግለሰቦችን ስጋት ላይ በሚጥል ተግባር ላይ ተጠምዶ ጊዜ ማባከን አስተማሪ ያልሆነና ለማንም የማይጠቅም ነው ሲሉም ነው መልእክታቸውን ያስተላለፉት።
ህዝብን አክብሬ የህዝብ ውግንና ይዤ ነው ውሳኔ የደረስኩትና ዛቻዎች፣ ማስፈራሪያዎች እና ጥልሸቶች ለእኔ ወደኋላ ሊያስብሉኝ አይችሉም። ለእነሱ ይልቅ እግረ መንገድ የምነግረው ነገሮችን ሰፋ አድርገው ቢያዩ ዓለም አሁን ዘምነዋል። ዓለም አሁን በውይይት ብዙ ከባድ ችግሮች እየፈታ ያለበት ወቅት ያለ ነው። ስለዚህ በዚህ ዘመን ነገሮችን በትንሽ እየፈረጁ የሰው ስም ማጥፋትን ማጠልሸትን ለእነሱ አያስተምርም፣ ለእኔም አያስተምርም እና ለእነሱ ልቦና ይስጣቸው።
ነገሮችን ሰፋ አድርገው እንዲያዩ ነው የምፈልገው።
ወይዘሮ ያየሽ ተስፋሁነኝ በ1992 ዓ.ም. የመቀሌ ከተማ ምክር ቤት አባል ሆነው ያገለገሉ ሲሆን በሙያቸውም የሴቶች ጉዳይ መምሪያ ኃላፊ ሆነው ሰርተዋል። ከዚህ በኋላ ከህወሓት ጋር አብሮ የመስራት ውጥን እንደሌላቸውም ይፋ ያደረጉ ሲሆን የትግራይ ብልጽግና ፓርቲንም አለመቀላቀላቸውን ነው የሚናገሩት። ለዶይቼ ቬለ ለተጠናቀረው ዘገባ እንዳልካቸው ፈቃደ ከፍራንክፈርት።